ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። በመላው ዓለም የምትገኙ ውድ ኢትዮጵያውያንም ከምርጥ ሚዲያ ሰላምታችን ይድረሳችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን ከወዲሁ ለማመስገን እንወዳለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮች፣ መረጃዎች፣ ዜና ጥንቅሮችና የተለያዩ መዝናኛዎችን ጨምሮ ፖለቲካዊና ጤና ይዘት ያላቸው ጉዳዮችን ሳያዛንፍ በፍጥነት ወደ እናንተ ማድረሱን ይቀጥላል። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል ትችላላችሁ። ለዛሬ እንግዲህ ለዕለተ ቅዳሜ ግንቦት 29 2012 ዓ.ም የያዝናቸው በርከት ያሉ ጉዳዮች አሉ። እነሱን ጉዳዮች ወደ እናንተ የምናካፍል ነው የሚሆነው። በድጋሚ ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል ትችላላችሁ። ብሎም በየዕለቱ አዳዲስ ጉዳዮች ታገኛላችሁ። በቀጥታ ወደ ጉዳዮቻችን ስናመራ ኢትዮጵያ በ3 ወር ውስጥ ከ14800 በላይ ከስደት ተመላሾችን መቀበሏን ይፋ አድርጋለች። ኢትዮጵያ ከመጋቢት ወር ጀምሮ እስከ ሰኔ ባለው ጊዜ ውስጥ ከ14800 በላይ ኢትዮጵያውያን ከስደት ተመላሾችን መቀበሏን ዓለም አቀፍ የፍልሰተኞች ድርጅት አስታውቋል። ድርጅቱ ባወጣው መረጃ መሰረት ከስደት ተመላሽ ኢትዮጵያውያኖቹ 3700 የሚሆኑት ከጅቡቲ፣ 3000 ያህል የሚሆነው ከሳውዲ አረቢያ፣ 2350 ከሶማሊያ፣ 640 ከሊባኖስ እንዲሁም 560 ከኬንያ ሲሆኑ በተጨማሪም ባለፈው ሳምንት ዓለም አቀፍ የፍልሰተኞች ድርጅት IOM፣ የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ እና የቀይ መስቀል ቡድን 647 የሊባኖስ እና 270 የሳውዲ አረቢያ ተመላሾችን አዲስ አበባ አየር ማረፊያ ውስጥ በመቀበል ረገድ ድጋፍ ማድረጋቸው ታውቋል። IOM እንደገለጸው ከሆነ ባሳለፍነው ሳምንት ውስጥ 2408 ስደተኞች ወደ ለይቶ ማቆያ ተቋማት የገቡ ሲሆን ከእነሱም ውስጥ 647 ከሊባኖስ ተመላሾች፣ 646 ሴት፣ አንድ ወንድ በአዲስ አበባ ለይቶ ማቆያ ውስጥ እንዲገቡ ተደርጓል። ሌሎች ተመላሾች ደግሞ 144 ተመላሾች በሰመራ፣ 682 በጅጅጋ፣ 82 በሞያሌ እንደዚሁም ደግሞ 583 ከስደት ተመላሾች በመተማ ለይቶ ማቆያ ውስጥ እንደሚገኙም ድርጅቱ አስታውቋል። እንዲሁም ከ6600 ለሚበልጡ የለይቶ ማቆያዎቹ ለሚገኙ ስደተኞች ቀጥተኛ ድጋፍ እየተደረገ ሲሆን ድጋፉም ወደ ሀገር ውስጥ ከማስገባት ጀምሮ እስከ ለይቶ ማቆያ ተቋማቱ ድረስ የመጓጓዣ አገልግሎት፣ ምዝገባ፣ ምግብ ነክ ያልሆኑ እቃዎች፣ ምግብ፣ ቫይረሱን ከመከላከል የሚያግዙ ግል ግብዓቶችን፣ የድጎማ አበል፣ ተጨማሪ መጓጓዣ ወጪዎች ድጋፍ፣ ቤተሰብን የማፈላለግና መልሶ የማገናኘት ስራ እንዲሁም የአእምሮ ጤናና የስነልቦና ድጋፍ ከሚያዝያ ወር መጀመሪያ ጀምሮ በመሰጠት ላይ ይገኛል ተብሏል። በትግራይ ክልል ወልቃይት ኦራሪት ተቃውሞን አስተባብራችኋል የተባሉ 340 ሰዎች መታሰራቸውን አረና ገልጿል። በትግራይ በተቃውሞ ተሳትፏችኋል የተባሉ ታፍነው እየተወሰዱ በመሆኑ ወጣቱ በፍራቻ ወደ በረሃ ወርዷል ብሏል። አረና ትግራይ ለሉዓላዊነትና ለዲሞክራሲ ፓርቲ የትግራይ ሕዝብ ከገበሬ እስከተማረው ፍትህ ሲጎልበት፣ ጭቆና ሲያይልበት በተለያዩ የትግራይ አካባቢዎች አደባባይ ወጥቶ ተቃውሞውን መግለጽ መቀጠሉን የገለጸው አረና 11 ሺህ ሕዝብ ወደ አደባባይ ወጥቶ ተቃውሞውን ባሰማባት ኦራሪት ወልቃይት የአካባቢውን ምክትል አስተዳዳሪ ጨምሮ ተቃውሞውን መርታችኋል፣ አስተባብራችኋል የተባሉ 340 ሰዎች ታፍነው ተወስደው ታስረዋል ተብሏል። የአረና ትግራይ ለሉዓላዊነትና ለዲሞክራሲ ፓርቲ የህዝብ ግንኙነት ኃላፊ የሆኑት አቶ አምዶም ገብረስላሴ ለኢትዮ ኤፍኤም እንደተናገሩት የትግራይ ህዝብ በቅቶታል ሲሉ አስተያየታቸውን ሰጥተዋል። በተለይ በዋጅራት፣ በማያንሰን፣ ኦራሪት፣ ወልቃይት፣ በሌሎች አካባቢዎችም የተስተዋሉ ተቃውሞችና ቁጣዎች የትግራይ ህዝብ በደሉ ከሚሸከመው በላይ እንደሆነበት ማሳያዎች ናቸው ሲሉ ተናግሯል። የተዘጋው መንገድ የተከፈተው አሁን ላይም የተረጋጋ የሚመስለው ህወሓት ለተቃውሞቹ በኃይልና በጠመንጃ በሰጠው ምላሽ ነው ብለዋል አቶ አምዶም። በተለይ በኦራሪት ወልቃይት በርካታ ሰዎች ተደብድበዋል፣ ቆስለዋል። ሌሊት የመኖሪያ ቤታቸው በር እየተበረበረ እየተወሰዱ ነው ያሉ ሲሆን ወጣቱ በፍራቻ ከመኖሪያ ቤቱ ሸሽቶ በረሃ ነው ያለው ሲሉ ተናግረዋል። ለዚህ ግፍ የዳረጋቸው መብታቸው መታገል መጀመራቸው ነው ያሉት አቶ አምዶም በትግራይ በተለይም የለውጥ ፍላጎቶች ንሯል። አረና ህወሓት እንደሚለው ይህን የተቃውሞ ሰልፍ ባይጠራም የህዝቡ ጥያቄ ጥያቄያችን ስለሆነ እስከ መጨረሻው ከህዝቡ ጎን እንቆማለን ብሏል። ህወሓት ምርጫው እንደማያሸንፈን ያውቋል ያሉት አቶ አምዶም ለዛ ነው አሁን በኮሮና ግርግር ህዝብ በነፃነት ወጥቶ በማይመርጥበት ሁኔታ አሸነፍኩ ለማለት ምርጫው ይደረግ እያለ ያለው ሲሉ ተናግሯል። ህዝቡ ህወሓትን አንቅሮ እንደተፋው እናውቃለን፣ እኛ ሳንሆን ራሱ ህወሓት ያውቀዋል ሲሉ ተናግሯል። በዚህ ጉዳይ ዙሪያ የትግራይ ክልልን አስተያየት ለማካተት በተደጋጋሚ የተደረገው ጥረት አለመሳካቱ ተገልጿል። ባለፉት 24 ሰዓት ውስጥ በተከናወነ የላብራቶሪ ምርመራ 887 ሰዎች በኦሮሚያ ክልል የተመረመሩ ሲሆን ከነዚህ መካከል 11 ሰዎች በኮሮና ቫይረስ መያዛቸው ይፋ ተደርጓል። ከነዚህም እንግዲህ ታማሚዎች መካከል የ47 ዓመት ኢትዮጵያዊ ሰበታ ነዋሪ የውጭ ሀገር የጉዞ ታሪክ የሌለው፣ የ26 ዓመት ኢትዮጵያዊ የቡራዩ ከተማ ነዋሪ የውጭ ሀገር የጉዞ ታሪክ የሌለው፣ የ21 ዓመት ኢትዮጵያዊ የቡራዩ ነዋሪ የውጭ ሀገር የጉዞ ታሪክ የሌላት፣ የ24 ዓመት ኢትዮጵያዊት የምስራቅ ሸዋ ነዋሪ የውጭ ሀገር የጉዞ ታሪክ የሌላት፣ የ60 ዓመት ኢትዮጵያዊት የውጭ ሀገር ጉዞ ታሪክ የሌላት፣ እንደዚሁም ደግሞ የምዕራብ ሸዋ ነዋሪ የሆነ የውጭ ሀገር ጉዞ የሌላቸው ጭምር እንደተካተቱበት ተገልጿል። ከዛ በተጨማሪም የ12 ዓመት ኢትዮጵያዊት አዳማ ነዋሪ የውጭ ሀገር ጉዞ የሌላት በበሽታው ከተያዘ ሰው ጋር ግን ግንኙነት ያላት ስለመሆኑ የጤና ሚኒስቴር ይፋ አድርጓል። የ10 ዓመት ኢትዮጵያዊም የአዳማ ከተማ ነዋሪ ሲሆን የውጭ ሀገር የጉዞ ታሪክ የሌለው ነገር ግን ከበሽታው ከተያዘ ሰው ጋር ግንኙነት ያለው ስለመሆኑ እዚሁ ላይ ተጠቅሷል። ሌላው እንግዲህ በእድሜ አነስተኛ የተባለው የ5 ዓመት ኢትዮጵያዊ ስትሆን የአዳማ ከተማ ነዋሪ በበሽታው ከተያዘ ሰው ጋር ግንኙነት ስለመኖሯ ተጠቅሷል ማለት ነው። የመጨረሻው የ35 ዓመት ኢትዮጵያዊት የጅማ ነዋሪ ስትሆን በመጣራት ላይ ያለና ሕይወታቸው ያለፈ ስለመሆኑ ተገልጿል። በቀጣይ እንግዲህ ንግድ ባንክን ወደ ተመለከተ ጉዳይ ስናመራ የኢትዮጵያ ንግድ ባንክ ከወለድ ነፃ ለሆነው አገልግሎቱ ራሱን የቻለ ስያሜና አርማ ይፋ አድርጓል። የኢትዮጵያ ንግድ ባንክ ለሚሰጠው ከወለድ ነፃ የባንክ አገልግሎት CBE ኑር የተሰኘ ስያሜና አርማ ስራ ላይ መዋሉን የባንኩ ፕሬዝደንት አቶ አቤ ሳኖ ዛሬ በተዘጋጀ የማስተዋወቂያ መርሃ ግብር ላይ ይፋ አድርጓል። ኑር የሚለው አረብኛ ቃል የብርሃን ፍንጣቂ የሚለውን ትርጓሜ እንደሚወክልም አያይዘው ገልጸዋል። ባንኩ በአሁኑ ጊዜ በ1574 በላይ ቅርንጫፎች በመስኮት ደረጃ እንዲሁም ከወለድ ነፃ የባንክ አገልግሎት ብቻ ለመስጠት በተከፈቱ ከ53 በላይ ቅርንጫፎች አማካኝነት አገልግሎቱን በመስጠት ላይ ይገኛልም ሲሉ ፕሬዝዳንቱ አስታውቋል። አቶ አቤ በገለጻቸው ከወለድ ነፃ የባንክ አገልግሎትን የሚጠቀሙ ደንበኞች ብዛትን 2.7 ሚሊዮን መድረሱና ባንኩ በተለያየ የስራ መስኮች ለተሰማሩ ደንበኞች 3 ቢሊዮን ብር የፋይናንስ አገልግሎት ማቅረቡን አስረድቷል። ባንኩ በማህበረሰቡ ዘንድ ከፍተኛ ተቀባይነት፣ እውቅናና አመኔታን ያተረፉ፣ በዘርፉ በቂ ትምህርት ዝግጅት፣ ጥልቅ እውቀትና የካበተ ልምድ ያላቸው አምስት አባላት ያሉት የሸሪዓ መማክርት ኮሚቴ እንደ አውሮፓውያኑ አቆጣጠር ከ2019 ጀምሮ ሰይሞ እየተንቀሳቀሰ እንደሚገኝም ተናግሯል። ከዚህ በኋላም እንግዲህ በተለይም ባንኩ በነፃ የወለድ አገልግሎት ከሚጠቀሙት 2.7 ሚሊዮን በላይ ደንበኞቹ ከፍ ያለ ደረጃ ላይ ያለ ቁጥር ያላቸው ተጠቃሚዎች እንደሚያፈራም ግምት አስቀምጧል። በመጨረሻም ሱዳን ከኢትዮጵያ ጋር ጸብ የመፍጠር ዓላማ የላትም ሲሉ ጠቅላይ ሚኒስትር ሐምዶክ አስታውቋል። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ከሱዳን ብሔራዊ ቴሌቪዥን ጋር ባደረጉት ቃለመጠይቅ ሀገራቸው ከጎረቤት ኢትዮጵያ ጋር ጸብ የመፍጠር ዓላማ የላትም ሲሉ ተናግረዋል። ከኢትዮጵያ ጋር በተያያዘ የተለየ የድንበር ችግር ጉዳይ የለም ያሉት ጠቅላይ ሚኒስትሩ ይህ ቀደም ሲልም በተለያዩ ጊዜያት የነበረ ነው ብሏል። ሱዳን ከተለያዩ ጎረቤት ሀገራት ጋር የድንበር ችግሮች ያጋጥሟት እንደነበርም አውስተዋል። ከኢትዮጵያ ጋር ያለን ግንኙነት በባህል፣ በታሪክና በመልክዓ ምድር እንዲሁም በመልካም ጉርብትና የተሳሰረ ነው ሲሉም በተለይም ከሀገራቸው ብሔራዊ ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ በተለይም እንግዲህ ጠቅላይ ሚኒስትሩ በመካከላችን የሚፈጠሩ ችግሮችን በሰላማዊ መንገድ ለመፍታት የሚያስችሉ ስልቶች አሉን ብለዋል። ከሰሞኑ የተፈጠረው ክስተትም በዚህ መንገድ እንደሚፈታ ነው ጠቅላይ ሚኒስትር ሐምዶክ የገለጹት። ከዚህ ውጭ ግን በአባይ ጉዳይ ላይ በቀጣይ ከኢትዮጵያ ጋር ስምምነቶች እንደሚፈጠሩም በጠቅላይ ሚኒስትሩ አማካይነት እንደዚሁ የተነገረ ጉዳይ ስለመሆኑ ከሀገሪቱ ቴሌቪዥን ለመረዳት ተችሏል። ለዛሬ ለግንቦት 29 ዕለተ ቅዳሜ የያዝናቸው አጫጭር መረጃዎች ከምርጥ ሚዲያ እነዚህን ይመስላሉ። አሁንም ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን ከወዲሁ ለማመስገን እንወዳለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። አሁንም ከምርጥ ሚዲያ ጋር መልካም ቆይታ።